ሰላም የእግዚአብሔር ቤተሰቦች፣ ባላችሁበት የእግዚአብሔር ጸጋ የእግዚአብሔር ሰላም ይብዛላችሁ። ነቢይ ቢንያም ነኝ ከአዲስ አበባ። በአገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ በሙሉ ባላችሁበት የእግዚአብሔር ፍቅር የእግዚአብሔር ሰላም አብሮነት ከእናንተ ጋር ይሁን። ዛሬ በአዲስ ርዕስ፣ በአዲስ መንፈስ፣ በአዲስ ነገር እንገናኛለን ማለት ነው። አዲስ ነገር ይዤ መጥቻለሁ። የእግዚአብሔርን ቃል ሰሞኑን ውስጥ የመንፈስ ቅዱስ ያስቀመጠውን በዛ ሀሳብ እንነጋገራለን። እግዚአብሔርን መጠበቅ የሚለው ነገር ነው ውስጤ ያለው ነገር፣ እሱን ይዤላችሁ መጥቻለሁ። እግዚአብሔርን መጠበቅ ብለን ስንል ወይም ደግሞ ሰዎች እግዚአብሔርን እንጠብቅ ብሎ ሲሉ አስቸጋሪም ነው መልካምም ነው። ምክንያቱም ብዙ ሰዎች እግዚአብሔርን ለመጠበቅ ትዕግስት የላቸውም። ተስፋ ቃል አላቸው፣ ኪዳን አላቸው፣ ቃል አላቸው፣ ብዙ ነገር አላቸው። ጌታን ይወዳሉ። እግዚአብሔርን መጠበቅ ይቸገራሉ። በብዙ ነገር ውስጥ እያለፉ እንደዚሁ ደግሞ በብዙ ውጣ ውረድ ውስጥ እያለፉ እግዚአብሔርን የሚጠብቁም አሉ። እንደ መነሻ የሚሆነን የእግዚአብሔር ቃል ነቢዩ ዕንባቆም ምዕራፍ 2 ቁጥር 3 ላይ ያለውን የእግዚአብሔርን ቃል አብረን እናነባለን። ይቅርታ፣ ምዕራፍ 2 ቁጥር 1 ላይ አለ። እንደዚህ ይላል፣ በመጠበቂያዬ ላይ እቆማለሁ፣ በአምባው ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬም የሚመልስልም እወቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለኝ፣ አንባቢው ይፈጥን ዘንድ ራእዩም ጻፍ፣ በጽላትም ላይ ግለጠው ይላል። ቁጥር 3 ላይ ራእዩ ገና እስከ ተወሰነ ጊዜ ነው፣ ወደ ፍጻሜው ይቾክላል፣ እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ይላል። በዚህ ቦታ ስንመለከት ነቢዩ ዕንባቆም እግዚአብሔርን ስለመጠበቅ፣ እግዚአብሔር ቢሞላ ቢገለኝም ቢያድነኝም ቢሞላልኝም ባይሞላልኝም እግዚአብሔርን እጠብቃለሁ፣ በስፍራዬ ላይ ሆኜ ይናገራል። ክብር ለኢየሱስ ይሁን። እግዚአብሔርን በማንኛውም ሁኔታ ውስጥ ሆናችሁ፣ በእስር ቤት ውስጥ ሆናችሁ፣ በማይመች ቦታ የስራ ቦታ ሆናችሁ ያላችሁ ቅዱሳን በሙሉ እግዚአብሔርን ጠብቁ። እግዚአብሔር ቀን አለ። ቃል ይዛችሁ እየተሰቃያችሁ ያላችሁ፣ ኪዳን ይዛችሁ እየተጨነቃችሁ ያላችሁ ባላችሁበት ቁሙ፣ ጽኑ። እግዚአብሔር ያሻግራችሁ፣ እግዚአብሔር ያሳልፋችሁ። ቃል አላችሁ፣ ጽኑ። ኪዳን አላችሁ፣ ቁሙ። ቃል ያለው ደግሞ አማራጭ አለው። እግዚአብሔርን የሚጠብቅ ሰው አያፍርም። እግዚአብሔርን የሚጠብቅ ሰው ይከብራል። እግዚአብሔር ቃል እንደሚናገረው በለስቷን የሚጠብቅ ፍሬዋን ይበላል፣ ጌታን የሚጠብቅ ይከብራል። ዛሬ መልእክቴ እግዚአብሔርን መጠበቅ። ጳውሎስ እንደዚህ አለ፣ አንተ ግን እስከ ፍጻሜ ሂድ። ሃሌሉያ! እስከ ፍጻሜ ምን በል ሂድ፣ በመጨረሻም በዕጣ ክፍል ምን ትሆናለህ? ትቆማለህ። ክብር ለእግዚአብሔር። ዛሬ ይህን ሊያደፋፍራችሁ ሊያበረታታችሁ ፈልጋለሁ። ያላችሁበት ሁኔታ አይመችም፣ ስራ ቦታ አይመችም፣ ቤተሰብ አይመችም፣ ያላችሁበት atmosphere አይመችም። እግዚአብሔር ይመቻል። የሚመች አምላክ አለ። ጸንታችሁ ቆሙ። ባላችሁበት እግዚአብሔርን ጠብቁ። እግዚአብሔር ለእናንተ ያዘጋጀው በረከት፣ ለእናንተ ያዘጋጀው ቀን ከፊታችሁ አለ። የበረከት ቀን ከፊታችሁ አለ። የካሳ ጊዜ ከፊታችሁ አለ። ይሄም ያልፋል። እግዚአብሔር ያሳልፋል። ስለዚህ ዕንባቆም መከራ ውስጥ ሆኜ በመጠበቂያ ላይ ሆኜ እቆማለሁ፣ ስለ ክርክሬ መልስን የሚሰጠኝ እጠብቃለሁ። እርሱ ሲመጣ ክብር አለ። እርሱ ሲመጣ ነገር ይቀየራል። እርሱ ሲመጣ አየሩ ሁሉ ትላንትና ያሳደዷቸው ሁሉ ይፈልጋቸዋል። እግዚአብሔርን እንጠብቃለን። በመከራ ቀን እግዚአብሔር መሸሸጊያ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ የዛሬ መልእክቴ እግዚአብሔርን መጠበቅ ትርፍ አለው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔርን የሚጠብቅ ሰው ምን ይሆናል ደግሞ ምን ይሆንለታል የሚለው ነገር መራራ ነገር አያገኘውም፣ ውጤታማ ይሆናል። እግዚአብሔርን የሚጠብቅ ሰው ያርፋል።
ከመከራ ስጋት ያርፋል። ከውዥንብሩ ያርፋል። ከጨለማ ያርፋል። እግዚአብሔር ቃል ሲናገር እንደዚህ ይላል፣ እረፉ እኔም አምላክ እንደሆንኩ እወቁ ይላል። በክርስቶስ ላይ እረፉ። የዛሬን ሁኔታ አትዩ። የዛሬው ግራ መጋባት አትዩ። የዛሬ ጭንቅ አትዩ። እግዚአብሔር አለ፣ በማደሪያው አለ፣ በዙፋኑ አለ። ብቻ በታማኝነት ቁሙ፣ ባላችሁበት ቁሙ። ሃሌሉያ። እንደዚህ ብሎ ተናገረ የእግዚአብሔር ቃል ሲናገር፣ ጸንታችሁ ቁሙ። ሃሌሉያ። ዛሬ የምታያቸውን ግብፃውያን ነገ አይልም፣ ተነገ ወዲያ አይልም፣ ለአንድ ዓመት አይልም፣ ለዘላለም ምን አታያቸውም። የሚቆም ሰው መከራውን ይረሳል። መከራህን እንዳለፈ ውሃ ትረሳለህ ይላል። ክብር ለእግዚአብሔር ይሁን። አምላካችን ታላቅ አምላክ ነው። አምላካችን ልዩ አምላክ ነው። አምላካችን ኃያል ነው። አምላካችን ብርቱ ነው። ዛሬ እነግራችኋለሁ፣ መከራዬን በመጠበቅ፣ እግዚአብሔርን በመጠበቅ፣ በታማኝነት በመቆም፣ በስፍራችሁ ስፍራችሁን ሳትለቁ ከቆማችሁ ያስጨነቀህን ያስጨነቃችሁን ትረሳላችሁ። መከራህን እንዳለፈ ውሃ ትረሳለህ። ክብር ለእግዚአብሔር ይሁን። ብርሃን አለ። መከራን እንዳለፈ ውሃ ትረሳለህ። ጸንታችሁ ቁሙ። የዛሬ ያስጨነቀን አታይም። ነገ አዲስ ቀን ነው። ጸንታችሁ ቁሙ። እግዚአብሔር አለ፣ በማደሪያው አለ፣ በዙፋኑ አለ። እግዚአብሔርን የሚጠብቅ ይከብራል። የሚሆንልህ ዳዊት እንደዚህ ብሎ ተናገረ። መዝሙረ ዳዊት ምዕራፍ 40 ላይ በጣም የሚደንቅ የሚገርም የእግዚአብሔር ቃል አለ። በዛ ስፍራ ላይ በጣም የሚወደው ቃል ነው። መዝሙረ ዳዊት ምዕራፍ 40 ላይ ደስ የሚል የእግዚአብሔር ቃል አለ። ክብር ለእግዚአብሔር ይሁን። እንደዚህ ይላል፣ ቆይቼ የእግዚአብሔርን ደጅ ጠናሁት። ከመከራ በኋላ፣ ከጭንቀት በኋላ፣ ከሐዘኑ በኋላ እግዚአብሔር ፈለግኩት። ሃሌሉያ። ፈልገው፣ በቆምክበት አንኳኳ፣ ይከፈትልሃል። መዝጊያውን አንኳኩ፣ ምን ይሆናል? ይከፈታል። መዝጊያውን አንኳኩ። እግዚአብሔር አለ። ቆይቼ የእግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ፣ ከርግርግ አወጣኝ። ክብር ለእግዚአብሔር ይሁን። ቁሙና እግዚአብሔርን ፈልጉት፣ እግዚአብሔር ይገኛል። እግዚአብሔር ይራራል። ፈለግኩት ከልቤ፣ ምን ሆነ? ተገኘልኝ። አልጨከነብኝም፣ ራራልኝ። ፊቱን ፈለግኩት፣ አገኘሁት። ካስጨነቀኝ ነገር እጄን ይዞ አወጣኝ። ክብር ለእግዚአብሔር ይሁን። ቅዱሳን በሙሉ ዛሬ አንድ መልእክት ይዤ መጥቻለሁ። እግዚአብሔርን እንጠብቅ። እግዚአብሔርን ጠብቁት። ጠብቃችሁት አንኳኩት፣ ይከፈታል። ጠብቃችሁት ፈልጉት፣ ፊቱን ፈልጉት፣ ይመጣል። በማደሪያው ላይ ያለው ከዙፋኑ የእግዚአብሔር ድምፅ ሲመጣ ያጽናናል። የእግዚአብሔር ድምፅ ሲመጣ ያበረታል። የእግዚአብሔር ድምፅ ሲመጣ የወደቀውን ያነሳል። ወገኖች፣ አንድ ነገር በዚህ ልነግራችሁ እፈልጋለሁ። ዳዊት ኃያል ሰው ነው። እግዚአብሔርን የሚወድ ሰው ነው። በአንድ ወቅት ላይ ደከመ። ከዛ በኋላ የሚፈልገው የሚወደው ያ ጌታ ሲፈልገው አልጨከነበትም። መጣለት፣ ከድካሙ አወጣው፣ በሩን ከፈተለት። ሃሌሉያ! የተዘጋባችሁ፣ በሰው የተዘጋባችሁ ይከፈታል። ስፍራችሁን አትልቀቁ። እግዚአብሔር ጠላቶቻችሁን ይበቀልላችኋል። እግዚአብሔር እንግዳ ነገር ያደርጋል። እግዚአብሔር አዲስ ነገር ያደርጋል። እግዚአብሔርን ጠብቁ። ስፍራችሁን አትልቀቁ። ተዋጉ። ብርቱ ጦረኛ ሁኑ። ጸልዩ፣ በእግዚአብሔር ፊት ተወራረዱ እንደ ዳንኤል። ዳንኤልም እንደ ልማዱ እንደ ወትሮ ሶስት ጊዜ ይጸልይ ነበረ ይላል። በእግዚአብሔር ፊት ሕግ ቢወጣ ሕግ የሚያሽር ጸሎት ነው። ፈራ አይልም ዳንኤል። ስፍራው ለቀቀ አይልም ዳንኤል። ጸንቶ ቆመ ይላል። ሃሌሉያ! ጸለየ ይላል በእግዚአብሔር ፊት እንደ ልማዱ። የወጣባችሁ አዋጅ ሕይወታችሁን ሊያጠፋ ሊሆን ይችላል። እንጀራችሁን የሚያበላሽ ሊሆን ይችላል። ነገር ግን ቆማችሁ በትዕግስት ጸልዩ። በእግዚአብሔር ፊት ባላችሁበት ቆማችሁ ስለ እናንተ እግዚአብሔር ከዙፋኑ ይነሳል። እንደ ዳንኤል በመጸለያችሁ ልትጠሉ ትችላላችሁ፣ ልትገፉ ትችላላችሁ። እንደ ዳንኤል በአንበሶች ጉድጓድ ልትጣሉ ትችላላችሁ። የሚያድናችሁ እዛ ጉድጓድ ይመጣል። የሚያስመልጣችሁ የምታመልኩት አምላክ በእናንተ ስም እግዚአብሔር ስም ይከበራል። በአንቺ ስም፣ በአንተ ስም ወንድሜ፣ አሁን ባላችሁበት ሆናችሁ ይህንን ቪዲዮ የምታዩ ምሰሙኝ ሁሉ ይሄ ቃል ከሰማችሁበት ጊዜ ጀምሮ ለእናንተ ትንሣኤ ይሆናል። ለእናንተ ድል፣ ለእናንተ የከፍታ ጊዜ። ሃሌሉያ። ለእናንተ ግን ይላል መጽሐፍ ቅዱስ ሲናገር ስሜን ለምትፈሩት የጽድቅ ፀሐይ ሃሌሉያ ትወጣላችኋለች። የጽድቅ ፀሐይ፣ የጽድቅ ፀሐይ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ቃል ካለ ትሻገራለህ። ቃል ካለ ታመልጣለህ። ምክንያቱም የእግዚአብሔር ቃል ስናገር ቃል ያለው መንገድ አለው። ቃል ያለው እግዚአብሔር በአውሎ ንፋስ ውስጥ በወጀብ ውስጥ መንገድ አለው። ቁም። በዚህ ወጀብ ነው፣ በዚህ አውሎ ንፋስ ነው፣ በዚህ ዝግ ነው። እግዚአብሔር በቆምክበት በጽናት ከቆምክ ምን ያደርጋል? መንገድ በአውሎ ንፋስ ውስጥ በወጀብ ውስጥ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። አንድ ደስ የሚል የእግዚአብሔር ሰው የዘመረው ደስ የሚል መዝሙር አለ። ቃሉ ከቶ ማያጥፍ ታማኝ አምላክ ነውና የነገረንን ሁሉ ፈጽሞ አይተናልና ከፍ ከፍ እናደርገዋለን በምስጋና። ቃሉን ከቶ ማያጥፍ ታማኝ አምላክ ነውና የነገረንን ሁሉ ፈጽሞ አይተናልና ከፍ ከፍ እናደርገዋለን በምስጋና። ሃሌሉያ፣ praise to Lord። ክብር ለኢየሱስ ይሁን። እግዚአብሔር ስም የተባረከ ይሁን። ዛሬ መልእክቴ እየቋጨው ነው ያለሁት። እግዚአብሔርን መጠበቅ ሊከብድ ይችላል። ምበላውን አጥቼ እንዴት እግዚአብሔር እጠብቃለሁ ልትሉ ትችላላችሁ። ስራ አጥቼ እንዴት እግዚአብሔርን እጠብቃለሁ ልትሉ ትችላላችሁ። በአካባቢ ያላችሁ ሰዎች ሳትግባቡ ቀርታችሁ፣ በቤተ ክርስቲያን ውስጥ ሳትግባቡ ከመሪዎቻችሁ ጋር በተለያየ አቅጣጫ ሳይመቻችሁ እንዴት እግዚአብሔርን እጠብቃለሁ? እሱ no። ከሰው ጋር የተጣላችሁ ቂም ይዛችሁ እንዳትጠብቁ፣ በቀል ይዛችሁ እንዳትጠብቁ፣ ውስጣችሁ ንጹህ አድርጋችሁ አንኳኩ። እግዚአብሔር ከወደቃችሁበት ያነሳችኋል። እግዚአብሔር ታሪክ ይቀይራል። ሃሌሉያ! እግዚአብሔር ታሪክ ቀያሪ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ ይህንን መልእክት የሚሰሙ በሙሉ ይህንን መልእክት ውሰዱ በእምነት። እግዚአብሔር በሕይወታችሁ ላይ አዲስ ነገር ያደርጋል። እግዚአብሔር በቤታችሁ እንግዳ ነገር ያደርጋል። ከቀጣዩ ሳምንት ጀምሮ፣ ከቀጣዩ 2 ሳምንት፣ 3 ሳምንት፣ ከወር በኋላ እግዚአብሔር እንግዳ ነገር ያሰማችኋል። ይህንን ቪዲዮ የምትሰሙ በሙሉ በሕይወታችሁ ላይ በቤታችሁ ላይ እግዚአብሔር እንግዳ ነገር ያደርጋል። አምናለሁ። እግዚአብሔር ሲሰራ አይቻለሁ። የሞተን ሲያስነሳ አይቻለሁ። የተዘጋበት ሲከፈት አይቻለሁ። ስለዚህ እግዚአብሔርን እንጠብቅ። በሙሉ ልቦናችን በቅድስና ሆነን እግዚአብሔርን እንጠብቅ። እግዚአብሔር አዲስ ነገር ያደርጋል። እግዚአብሔር ይባርካችሁ። ባላችሁበት ሆናችሁ ይህንን ቪዲዮ የምትከታተሉ ሁሉ ጌታ ይባርካችሁ። ቀጣዩን ጊዜ በአዲስ መንፈስ በአዲስ ርዕስ እስክንገናኝ ድረስ ባላችሁበት በእግዚአብሔር ሰላም በእግዚአብሔር ጸጋ ቆዩ። ጌታ ኢየሱስ ይባርካችሁ። ይህንን ቪዲዮ share አድርጉ፣ ለሌሎች ሰዎችም subscribe አድርጉ፣ share አድርጉ። ቪዲዮአችሁ ቀጣዩ ቪዲዮ ደግሞ እንዲደርሳችሁ፣ አዲስ መልእክት እንዲደርሳችሁ YouTube ላይ ዩቱባችን Prophet ቢኒያም ብላችሁ ስትገቡ ታገኛላችሁ። ጌታ በብዙ ይባርካችሁ። በጣም ወዳችኋለሁ። ባላችሁበት ጸልዩልን። ጌታ ኢየሱስ ይባርካችሁ። የተለያዩ መረጃ ቀጥታ ስልክም ከፈለጋችሁ ከስር ያለውን ከዚህ ስር አለ። ከዛ ወስዳችሁ contact ማድረግ ትችላላችሁ። ቤተክርስቲያናችን መጸለይ ጸልያለን። ለታመሙ ሰዎች የ counseling ጊዜ እናደርጋለን። ጌታ ኢየሱስ ይባርካችሁ። ተባረኩ። ሻሎም።